እዚህ ያሉ ኤጀንቶች አሳልፈው ለሌላ እየሰጡን ነው፣ እነሱ መጨረስ የሚገባቸውን ነገሮች አልጨረሱም እያልሽ ነው።
ማስተር አብነት ልክ ነኝ የሚባል ሰው 21 ሺህ ዶላር ነው የሚያስፈልገው ተብለው ነው የመጡት። 21 ሺህ ዶላሩ ሲሞላ በቃ መሲ ታዋጭልኝ ነው መዋጫ ተሰበስቢልኝ አለሽ።
ሞላ ሲባል በቃ ይባላል።
ሞላ በቃ ብሎ አመስግኗል ሰው።
በቀላሉም አይሞላም ደግሞ በጣም በብዙ ስቃይና መከራ ነው።
በደንብ ብዙ ዋጋ። አሁን ግን ስንት ነው? አስራ ምናምን ሺህ ሌላ ነው እየተጠየቁ ያሉት። እኔ አንድም አንቺ ፕሮግራም ላይ የቀረብኩበት ምክንያት በጣም ትልቅ የእሱ አደራ ስላለብኝ ነው። እንደሚሞት አውቀዋል እሱ። እህቴን አደራ ነው ያለኝ። እኔ በቃ አሁን እንደማልሄድ አውቄያለሁ አለ ከኤርፖርት ሲመለስ። ወንድምየውንም ሂድና ወንድም ላይ ድረስበት፣ ያንተ ደም ነው ምናምን ያስፈልጋል መስጠት አለበት ተብሎ ነው የመጣው። እሱ ለምን እንደተላከ ታውቂያለሽ? እንዳይረብሽ እዚህ ልጅቷን ያለኝን ነገር እህቴ መኪና ውስጥ ትገባለች የኔን እንትን ከሰማች የሚለው ነገር
እሱም አውቆታል።
ገባሽ? በደንብ አሁን የሆነ ልክ የሆኑ ነገሮች አሁን መልሰውኛል። አሁን ሬሳዬ ነው የሚሄደው ያለው ነገር።
መክፈል ከነበረብኝ ምን ያህል እላፊ ከፍያለሁ ትያለሽ?
10,000 ዶላር በትንሹ። ግን እዛ እሱ ተቀምጦ 700,000 ብር ነው ያስከፈሉት።
አስከሬኑ ተቀምጦ።
ለምን?
ማቆያ የሚባለው ነው።
ለምን ማቆያ? አላደረም እኮ በቃ 3 ቀን እንዳታስቢ፣ 2 ቀን እንዳታስቢ፣ እዚህ ሀገር ላይ አንድ ቀን አስክሬኑ አደረ፣ ሌላ ችግር ላይ ነን አሁን እዚህ ያልኩኝ። ይኸውልሽ ህንድ ዶክተሮች ላይ ምን እንዳየው ልንገርሽ። ሰው እጃቸው ላይ ሞቶ መሄድ፣ ደክሞ መሄድ፣ የሆነ ውጤት ሳያገኙበት መሄድ ለነሱ በጣም ውርደት ነው። የሆነ success መሆን አለባቸው በሆነ ነገር።
አንቺ እዚህ ጋር የመቅረብሽ ዋና ዓላማ በዚህ መንገድ ሌሎች አልፈው ተስፋ በመቁረጥ ሕክምናቸውን እንዳያቋርጡ።
የምር መብላት እያቃተው ነው እዛ ያለ አበሻ። የምር ምንም መደባበቅ መተፋፈን አያስፈልግም። አደባባይ ወጥቼ ለምኛለሁ አይደለ? ስለዚህ የሆነ ውጤት ማግኘት እፈልጋለሁ። ሰው እኮ ከሚበላው ከሆነ ነገሩ አጉድሎ እኮ ነው።
ታላቅ መንፈሳዊ ጉዞ ወደ በርሜል ቅዱስ ጊዮርጊስ ጸበል በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር የተሰናዳ፣ መነሻ የካቲት 6፣ መመለሻ የካቲት 15። በጉዞ ለመሳተፍ ካሰቡ በ0965 45 45 45 ላይ ይደውሉ። ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር። ከኢትዮጵያ እስከ ህንድ የተዘረጋው የማጭበርበር፣ በተለይ ደግሞ ለሕክምና በሚደረጉ ጉዞዎች የሚሰጠው ዋጋና እዛ ሲደርሱ የሚገጥማቸው ነገሮችን በተመለከተ ከሪታ ጋር በክፍል አንድ በነበረ ቆይታችን በስፋት እሷ ከገጠማት ከሕክምና ሂደቱ ጋር በተገናኘ ብዙ ነገር አጫውታናለች። በዚህኛው ክፍልም እንግዲህ ሌሎች የቀሩና ሰዎች ቢያውቋቸው እኛ ባለፍንበት መንገድ እንዳያልፉ ለጥንቃቄ ቢሆናቸው ያለችውንም እንግዲህ በዚህኛው ክፍል ይዘንላችሁ ቀርበናል። በያላችሁበት አሁንም አብራችሁን እንድትሆኑ በአክብሮት እንጋብዛለን።
ቢተርኩላችሁስ እንኳ የማታምኑትን ስራ በዘመናችሁ እሰራለሁና ኑና እዩ። ትንቢተ ዕንባቆም ምዕራፍ 1 ቁጥር 5።
በእኔና በእናንተ ዘመን በዚህን ዘመን አሸዋ ማዶ በርሜል ቅዱስ ጊዮርጊስና ገባሬተ ኃይል ምርት ደለጎ ቅድስት ኪዳነ ምሕረት ላይ እየተደረገ ያለውን ድንቅ የእግዚአብሔር የማዳን ስራ ማን ቢያስረዳችሁ ማንስ ቢያስተምራችሁ ታምናላችሁ?
የበረከቱ ተካፋይ እንድትሆኑ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር የካቲት 6 መነሻ የካቲት 15 መመለሻ ወይም February 13 መነሻ February 22 መመለሻ በአይነትና በዝግጅቱ ለየት ያለ መንፈሳዊ ጉዞ አዘጋጅቶ እናንተን በመጠበቅ ላይ ይገኛል።
ከኛ ጋር ለመጓዝ በ0965 45 45 45፣ በ0906 78 78 78 ደውላችሁ መመዝገብ ትችላላችሁ። ቢሮ ለመምጣት ደግሞ መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 መታችሁ እንድትመዘገቡ ጋበዝናችሁ።
መልካም የጉዞ ዝግጅት።
አሁን የእነሱን ስራ መስራት ጀመርኩኝ።
በእነሱ agent የመጣ ነበር።
የመጡ ሰዎች እና እኔ አላቅም እነሱ ሰዎች ከፈለጋችሁ ሚዲያ ላይ ቀርባችሁ እውነታችሁን አውጡ። ያንን ነው የምለው። ማለት በእናንተ ይብቃ በእኛ ይብቃ ማለት አለብን ሁላችን። እና እሱን ይዤ ስመጣ የእነሱን ስራ ነው እየሰራሁ ያለሁት። ገብቶሻል አይደል?
ለምንድን ነው እሱን ይዘሽ መምጣት?
ልጆቹ ከኤርፖርት ተመለሱ በቋንቋ አለመግባባት።
ከዚህ ከኢትዮጵያ ወይስ
ከዛ ትኬታቸውን ማስረዳት አለመቻል እንዴት መሰለሽ፣ ልክ ልትመለሽ ስትይ እዛ ሀገር በር ላይ ወታደሮች አሉ፣ ይጠብቁሻል እና ቲኬትሽን ምናምን ማየት ይፈልጋሉ እና ቲኬቱ ጥርት ያለ አይደለም ምናምን በሚመስል ክርክር ከዛ በህይወት ነበር ልጁ ሊመጣ የነበረው። ከዛ የተሰጣቸው ደብዳቤ ከሆስፒታሉ ተሰናበተ እንጂ መብረር ይችላል የሚል አልነበረም ደብዳቤው። So መብረር ይችላል የሚል ደብዳቤ ካልነበረ የተሰጠው ይሄ ልጅ ለምን የአንቺ agent ለምን እኔ እንድሄድ ታደርጊያለሽ? ትኬቴን እንድቀይር አድርገሽኛል። ሌሊት መኪና ልከሽልኛል። መብረር እንደማልችል ወረቀቱ የመጣው ከዶክተሩ በአንቺ በኩል ነው። አንቺ ግን ትኬቴን እንዳዘጋጅ ዕቃ አዘጋጅቼ ምናምን ወንድሜን ይዤ እንድሄድ ነገር አድርገሽኛል። እሺ፣ ኤርፖርት ሲሄዱ ቋንቋ ለመግባባት አለ ምናምን ብቻ ደወሉልኝ። እንደዚህ እንደዛ የሆነ የሆነ ሰው እንትን አልኳቸው። እሺ አለፉ። ከዛ አየና ኢትዮጵያ አየር መንገድ ላይ ተመድቦ የሚሰራው ሰው መብረር እኮ አይችልም አለ።
ምክንያቱም በበረራ ላይ ያለ አንዳች ነገር ቢገጥም ኃላፊነቱን
ምክንያቱም የተባለው ምንድን ነው? ልጁ ሕክምናውን ያቋረጠው ዶክተሩ አምኖበት ሳይሆን ራሱ የሚል ነገር ነው። ስለዚህ ዶክተሩ ጋር ምንም ጥፋት የለም፣ agent ሽ ጋር ግን ችግር አለ። የወሰዱሽ ሰዎች ይሄን ወረቀት አንቺ አይደለሽም ከዶክተርሽ ሄደሽ የምትቀበይው፣ እነሱ ናቸው ተቀብለው አምጥተው የሰጡት እና መልካም በረራ በሰላም ግባ ምናምን ሌሊት እንዲህ እንዲህ ሰዓት መኪና ይላክላችኋል ምናምን ነበርኩ ሳስተረጉም የነበርኩት ራሴ ነው። ወረቀቱን አላየሁትም በሰዓቱ እና የእንትን ወረቀት ተጽፎላችኋል መውጫ ምናምን አልኩኝ። ከዛ አዎ ምናምንና ሊያሳዩኝም አልፈለጉም ልጆቹ። እነሱንም ስጠይቃቸው አዎ አይ እኛ ጋር ነው ሌሊት ከመኪናው ጋር ይላካል አሉኝ። እኔ ማየት ፈለግኩኝ ታውቂያለሽ፣ ግን ማወቅ ስለፈለግኩ ነው። ምንም የገመትኩት ወይ ሌላ ነገር ያሰብኩት ነገር የለም። እንደዛ ሆነለን።
እነሱ ሄዱ፣ እሱ ተመለሰ።
ሁሉም ተመለሱ።
ሁሉም ተመለሱ።
ወንድማቸው አይደል ጥለውት መሄድ አይችሉም። ስህተቱ የኛ ሰዎች ጋር ነው። አስቢ፣ ተለምኖለት ነው ሄደው አይደለ? የ3 ዓመት ልጅ ነች ምናምን ህፃን ልጅ አለችው። ሚስቱ የ8 ወር እርጉዝ ነች። በቃ አይድንም አይደል? በቃ ከዛ በላይ መክፈል አልቻለም አይደለ?
መክፈል ስላልቻለ ነው ወይስ የሕክምናው ወይም የህመሙ አይነት ተስፋ አስቆራጭ ሆኖ ነው?
ደም ካንሰር ነበር ህመሙ እና ሕክምናውን በሚወስድ ሰዓት ተብሎ የሄዱት 17,000 ዶላር ነው ብዬሻለሁ አይደለ? እኔ አላውቅም እንግዲህ በሰዓቱ እዛ ጋር ያለውን ነገር ነው። ስለዚህ እንደዛ ተብለው ከሄዱ እዛ ጋር ሰዎቹ ይህንን ብር መክፈል እዚህ የሆነ ብር ያስገብተዋል። ማስረጃ አላቸው። የባንክ በቃ አጭሩ ነገር እሱ ነው። የባንክ ማስረጃ አላቸው ሰዎቹ። ስለዚህ ትደክሚያለሽ እኮ ሕክምና መሀል ገባሽ፣ ይከብዳል መድኃኒቱ ምናምን ይተኛል፣ ከዛ ICU ይገባል ምናምን እና over ነው የሚመጣው ሂሳቡ። እንደዛም ሆኖ መዋጮ አልቆመም፣ እየተደረገ ነው። ወንድምየው እዚህ እያስገባ ነው። በየመስጊድ በየቤተ ክርስቲያን እየተለመነ ነው። እሺ ብቻ የሆነ በቃ አለመስማማት ኖረ። ኢትዮጵያ ላይ chemo ዬን እቀጥላለሁ ከዛ በኋላ እመጣለሁ በሚመስል ነገር ምናምን መጣ። ወንድምየውንም ሂድና ወንድም ላይ ድረስበት ያንተ ደም ነው ምናምን ያስፈልጋል መስጠት አለበት ተብሎ ነው የመጣው። እሱ ለምን እንደተላከ ታውቂያለሽ? እንዳይረብሽ እዚህ ገባሽ? እሱ እዚህ ሊረብሽ ይችላል። ስለዚህ እሱን ላኩት። በአስቸኳይ ነው የመጣው። ምንም እንደዚህ በቃ የሆነ የሆነ ጃኬት ለብሷል ምናምን እጁን ኪሱ እንደከተተ ሌሊት ላይ ነው የተቀበልኩት ምናምን ደውሎልኝ፣ ያን ሰዓት ወንድምየው ደክሞ ማለት ነው መምጣት እየቻለ ነበር ብዬሻለሁ። ስለዚህ at least የነበረውን አንድ ሳምንትም 2 ሳምንትም ከቤተሰብ ጋር ማሳለፍ ይቻላል። ጥሩ ሆነሽ አንቺ ካሰብሽው ልጁን ከነርስ ጋር ኦክሲጅን አድርገሽ መላክ ይቻል ነበር። ምክንያቱም ቆሞ ነው እኮ የሚሄደው። ግን ምንድነው አየር ከፍ ባለ ቁጥር aircraft ኡ altitude ኦች እንትን ይላል አይደለ? ከፍ ባለ ቁጥር ስለዚህ በኦክሲጅን ይመጣሉ ሰዎች። በቃ 3ም 4ም ቀን ይሁን ከቤተሰቡ ጋር ቢያሳልፍ ምን አለበት? ያ እንደ ሰው ነው፣ እንደ ኢትዮጵያዊ ነው፣ እንደ ብር አለመፈለግ ሰው እንደ ሰውነት እንደ ሰው ስታስቢ humanity ያስፈልጋል። ሁሌም መውሰድ አይደለም። ገባሻ? ሁላችን በህይወታችን የሆነ የሆነ ነገር ይኖረናል፣ ግን አንዳንዴ ሰብአዊነት ያስፈልጋል እና አለፈ። ጥሩ። ስለዚህ አሁንስ እኔ መግባት ኖረብኝ። አየሽ፣ ዳር ወጥቼ ነበረ ችግሮቹን ምናምን ወደ ቤተሰብሽ ጋር እንዳይደርስ ምናምን እንደዚህ ትበያለሽ እና እነዛም ሰዎች በሰዓቱ ርቀው ነበር ከኔ መሆን ስላለበት ነው ወይ የተባሉት ነገር ስለነበር።
ሰው ችግሩ ሲብስ ሪታ ልካ ልክ ናት የሚለው ነገር መጣና እኔ እገዛ አስፈለጋቸው። ይኸውልሽ መሲ፣ እኔ አንድም አንቺ ፕሮግራም ላይ የቀረብኩበት ምክንያት በጣም ትልቅ የእሱ አደራ ስላለብኝ ነው። እንደሚሞት አውቋል እሱ። እህቴን አደራ ነው ያለኝ። እኔ በቃ አሁን እንደማልሄድ አውቄያለሁ አለ ከኤርፖርት ሲመለስ። እህቴን ግን አደራ አንቺን በቃ አንቺ አደራ እዚህ እና ለሌላው ኢትዮጵያዊ ግን አንድ ነገር አቅም አለሽ፣ ሂጂ አንቺ አድርጊው ነው ያለኝ። ይሄን ግን እናትሽን በሰላም በህይወት ከዚህ ይዘሽ ውጪና አድርጊው ነው ያለኝ። በህይወት እንደማይመለስ የነገረሽ ሰው ምን ትያለሽ? ብዙ ልክ እንደዚህ አሁን ሚዲያ ላይ የማታወሪያቸው ነገሮች የሆነ ትንቢት የሚመስሉ ነገሮች ነግሮኛል። የሆነ ያላቸው ነገሮች ብዙ ነገር ተከናውነዋል ህይወቴ ላይ እዛ ሀገር ላይ። ግን አይሽ ብሎኝ ነበር እያልኩ ነው። በቃ ይሄ ድክም ባለ እንትን ውስጥ እያለፍኩት የነበረው እና አሁን ተመለሰ። ያው አየር መንገድ area manager ኡ ጋር ምናምን ምናምን ብቻ መደዋወል ነበረብኝ ኤምባሲ ላይ ምናምንና ኤምባሲ ላይ ስል ኢትዮጵያ ኤምባሲ ላይ ሚስተር ተካ፣ አቶ ተካልኝን በጣም በጣም መመስገን ያለበት ኢትዮጵያዊ፣ ማለት ከሱ ስራ ከሱ አቅም በላይ የሆነ ነገሮችን ሁሉ በሚችለው መንገድ like የዛን ሀገር መንግስት ህግም የማያስቀይም፣ ሁሉንም ሳያስቀይም ግን ለሀገሩ ልጆች መፍትሄ ያለው፣ የታመመ ሰው ከሱም ጋር አብረው የሚሰሩ ሰዎች እዛ ቢሮ ላይ አብረው የሚሰሩ፣ በጤናው ዙሪያ ነው ኤምባሲ ላይ የሚሰራውና በጣም ትልቅ ሰው፣ በጣም አክባሪ፣ 24 ሰዓት ስልኩ ክፍት ነው። ማለት ሰው ሲደውል ካልቸገረው አይደውልም። ያንን ነገር ገብቶት የተቀመጠ ሰው ነው እና ብዙ ነገሮች ለማስተካከል ሞከረ። በተደጋጋሚ ብዙ ኢትዮጵያኖች ሚስተር ተካ ጋር ልክ ያለኝ እኔና ሚስተር ተካ ወይ አንዴ ነው የተያየ ነው። ሪታ መሆኔን አያውቅም። የሆነ ጎረምሳ ነው የሚያውቀው።
ድምፅሽም ወፈር
በአካልም አንዴ ተገናኝተናል አልኩሽ፣ በሌላ ልጅ እንደዚህ ኩላሊት ምናምን ጉዳይ እና አመስግኑልኝ። ማለት የማይሰሩ የሚመስሉት ብዙ የሚሰሩ ሰዎች አሉ። ስለዚህ ተሯሯጠ፣ የሚጠየቀው ተጠየቀ። አዎ መብረር አይችልም ያለው የጤና ሁኔታ። ስለዚህ ይሄንን 4 ቀን ምናምን ታይቶ ነገሮቹ ከተስተካከሉ ከነርስ ጋር ሊላክ ተስማማን ማለት ነው። So በሁለተኛው ቀን አርብ ዕለት ማታ ላይ ታሞ አመጣኋቸው። በቃ አሁን ይሄ እዛ ያ ቆሻሻው ቦታ አለ፣ ያ መጥፎ አስቀያሚ አጸያፊው ቦታ፣ እዛ ሆቴል ነው ያሳረፏቸው የነበረው። በነገራችን ላይ የአልጋ ሂሳብ ራሱ include ነው ተብለው ነው የመጡት እነሱ። ሲጀመር ሆቴል አይደለም የሚያርፉት የነበረው፣ የእነሱ ይወጣላቸው እንትን ላይ ወር ከ15 ቀን ሆስፒታል ውስጥ ተኝቶ እዛ ታክሞ እንደሚመጣ ነው የሚታወቅ የነበረው። ስለዚህ chemo መውሰድ ስላለብህ፣ ደም መስተካከል ስላለበት ሆቴል ነው እስከዛ የምታርፉት ተብሏል። የሆቴሉ ሂሳብ የማን የሚከፍል? እናንተ ስንት ነው የምትከፍሉ ያላችሁ ንገሩኝ። አይ እኛ አይደለንም፣ ሴትየዋ ነው የምትከፍል። ኢትዮጵያ already እየተለመነ እርዳታው አካውንታቸው ላይ እየገባ ስለሆነ እነሱ ነው የሚከፍሉት ተባልኩኝ። መጨረሻ ላይ ግን እኔም ብሩን የከፈልኩት። ገብቶሻል። ደረሰኝ እንፈልጋለን ብሎ ብለህ ጠይቀናል። እዛ ቤት ውስጥ ሆኖ መጀመሪያ እንዳልኩሽ ነው፣ ጤነኛ ሴት ታመማል አይደለም አንቺ ታማሚን ይዘሽ ምግብ ልታበሲ መሲ። እሺ እዚህ ጋር አልጋ አለ፣ okay፣ እዚህ ጋር toilet ነው። ከዛ እዚህ አልጋው ፊት ለፊት ደግሞ የፍሪጅ ማስቀመጫ የሚመስል ነገር ላይ ስቶፍ ተቀምጧል። ታማሚ ምግብ ሊሸተው አይበላም፣ ጭራሽ አይበላልሽ። እንዴት ነው አይደለም እንዲህ በመከራ እዛ ጋር ስታበስል እህትየውን ውጪልኝ ነው የሚላት። ምግብ ሸተተኝ አታብሲብኝ። ስለዚህ እየተጎዳ ሄደ ልጅ። አሁን ብቻ ከዛ ከተመለሱ በኋላ ከኤርፖርት እኔ ጋ ነው ወሰድኳቸው ብዬሻለሁ። ቤት እዛ ደላላ ምናምን የለም፣ አምጣ ቁልፍ ና ክፈት አልኩት። የዛ ሰፈር ሪል ስቴቶች ናቸውና ማኔጀሩ ና ክፈት፣ እዚህ እንግዳ አለኝ መጣልኝ፣ ለእኔ እንግዳ መጣልኝ፣ ክፈት ቤት። ከፈተ፣ አስገባን። ስለዚህ ከኔ ጋር ዋጋ ዋሽቶ ሊያወራ አይችልም። አለቀ። ለሁለት ክፍል ቤት ስንት እንደሚያስፈልግ አውቃለሁ። የኔን ውሰዱ፣ የሀገሬ ልጆች ግን አትወስዱም። በቃ ገባሻል። ስለዚህ በቃ እዛ ጋር ተቀመጥን። አሪፍ ጥሩ አየር አገኘ፣ አሪፍ ነገር ምናምን እየመጣ ነበር። ግን ምን ሆኗል መሰለሽ፣ ያህን ሰሞን የተጎዳው ነገር አለ፣ መሄድ አለመቻሉ ምናምን በቃ ውስጡ ሕክምናው ተቋርጧል። ብዙ ነገር በቃ አርብ ዕለት ሌሊት ነው። አርብ ማታ እኛ ጋር ነበር እያመሸን። እነሱ አምስተኛ ናቸው፣ የኛ አንደኛ ነን። እና ለእኛ ቤት ብዙ አበሻ ይሰበሰባል። አዎ ማክስቴ ጎበዝ ሼፍ ነችና ያው ይሰበሰባል። እንዳልኩሽ ነው፣ የሰው ቅርበት ችግር የለብንም። እና አመሸን እንደዛ ተጫውተን ምናምን ሄዱ ወደ ቤት፣ ሁሉም ተበተነ ምናምን፣ ቻው ደህና ደሩ። ያ ሁሉ ሰው አበሻ ግን እኔ ነኝ ያመጣሁ እዛ ሰፈር ያስገባሁኝ እና ተበተን ምናምን። የሆነ ሰዓት ላይ እንዴ አብድሬን ሊየው አልኩኝ። ሂጄ አላየሁትም፣ ገባሽ? ስለዛ ሄድኩኝ እዛ መስታያ ላይ እና እህትና ወንድሙ መብራት አጥፍተው እሱ ያስመልሳል። እንትን ሸፍ ምንድን ነው ምን እያደረጋችሁ ነው ምናምን ሳይ ምንድን እንደዚህ ትዘልቁታላችሁ እንደዚህ ያ ነው የሚደረገው፣ አትጠሩኝ፣ አትናገሩኝ፣ ለኔ ምንድን ነው እዚህ ያደረጋችሁት አልኩኝ። ሰው ወጣሁ። መጨረሻ ወዲያው መኪና ጠራው ምናምን፣ አለባብሱት በህይወት የምትፈልጉ ከሆነ ወንድማችሁ ምናምን አልኩ። ወደ ሆስፒታል መውሰድ ነው ያለብኝ አማራጭ። ገባሽ? ልቡ እየደከመ ነው እኮ እያስመለሰ እንዴት ነው የሚሆነው? ማንን ነው የምሸፍኙ ደግሞ? በቃ እኛም እኮ ችግሩ ላይ ነን አይደል? እኛም እኮ ታማሚ ማንም እኮ ሊዝናና የተገናኘ ኢትዮጵያ የለም እዛ ቦታ ላይ፣ መዝናኛ ቦታ አይደለም ይሄድ ነው። ስለዚህ ሁላችንም ችግሩ ላይ ነን። ግን አለ አይደል እኛ እኮ ይሉንተኛ ነን ኢትዮጵያ ሰው ገባሽ? እኛ ጋር አምሽተዋሉ ምናምን አሁን ማስቸገር ነው ሰው እኔን መጥራት ያን የተሰማቸው አይ ነው አውቃለሁ፣ እንደዛ ተረድቻቸዋለሁ። እሺ ግን ደህና ሄድን ሆስፒታል ምናምን ተሰካካ፣ emergency ላይ ምናምን እንትን አደረጉ። እንዲህ ሕክምና ስጡት እንደዚህ ነው ችግሩ። ወዲያው ወረቀቱን ገባሽ? አሁን እኔ ከራሴ አይቼዋለሁ። ወረቀት ባለመቅረቡ ያለፈም ሰው አይቻለሁ። ይዤ ሄጄ መዳን እየቻለ የእሱን ወረቀት ቁጥሩን የሆስፒታል ኮዱን ባለማግኘታችን ምናምን የዶክተር ቤተሰብ ነው እሱን ይማረው እና እንደዛ። ስለዚህ ያቺን ችግር ስለማቅ ቶሎ አንድ ወረቀት ነው ያነሳሁት ሁሉም ላይ ኮድ ስላለ ከዛ ሰጠሁኝ። እንደዛ አደረግን ምናምን ምናምን። በማግስቱ አልጋ ያዘ። አሁን ሳልተኛ አይደል ያደርኩት አድር ውለታ ነጋ ቅዳሜ የሆነ ሰዓት ያህል እንትን አልኩኝ። ከዛ አልጋ ከተያዘ በኋላ ምናምን ወደ ቤት ሄድኩኝ ማለት ነው። ተኛሁኝ ምናምን ማታ ላይ ምናምን ተነሳው። እንዴት ነው ምናምን ICU ገባ ተባልኩኝ። ጥሩ ነበር። ICU አቅም አነሰ ማለት ነው። ICU ሄድን ምናምን አየው ሌሊት እዛ የሚፈልጉን ከሆነ ወይስ እንዳልኩሽ ችግር ስላለ እዛ ቀረብ ማለት ነበረብኝ ምናምን እንደዛ አሳለፍን። ነጋ ሆስፒታል ውስጥና ወደ ቤት መሄድ አለብኝ ጠዋት ላይ መተኛት ፈለግኩኝ። እሑድ ነው። በቃ ያለ ነገር ካለ ደውሉልኝ ምናምን ብዬ እህትየውን ቀየርናትን ወንድምየውና እኔ ወደ ቤት ሄድን ማለት ነው። ከዛ ልቡ ማረጋም እሱ ወንድምየው እህትየውም መጥታ እኔ ጋር ሪታ ኧረ እንሂድ፣ የት ነው የምሄደው? አድሬ መጥቼ እኔ አልችልም ማለት አሁን በቃ የእውነት ደከመኝ፣ የእውነት እንቅልፍ ገባሽ? አልቻልኩም። በቃ ሄዱና እዩት፣ በቃ ICU ነው አሁን እነሱ ነው ሁሉም የሚንከባከቡት፣ ከዶክተር ጋር ነው ግንኙነት የሚያደርጉት። እኛ ለብሰን የገባነውን ነገር እያስተላለፍንበት ነው የምንወጣው። ገባሽ? Chemo ወስደዋል ምናምን በጣም ተጎድተዋል እና እንደዛ ብዬ ወጣን ማለት ነው። ሄዱ እነሱ እየሄዱ ተደወለልኝ
ከሆስፒታል።
የአብዱራህማን ቤተሰብ እንደዚህ አዎ መምጣት አለባችሁ፣ ወንድምና እህቱ እየመጡ ነው፣ እኔ የሀገራቸው ልጅ ነኝ ምናምን አልኩኝ። አ ነው እንዴ? በቃ እንደዛ ከሆነ ከእነሱ አጠገብ ሰው መኖር አለበት፣ እንደዚህ እንደዚህ አርፏል። ገባሽ? ከዛ ደወልኩላቸው፣ መንገድ ላይ ናቸው። የት ናችሁ? ደርሰናል ሆስፒታል ግቢ። በቃ አትግቡ መጣሁኝ ምናምን ሲል አይ አውቀናል።
ተደውሎላቸው ነበር?
ነው ስልክ ነው የተደወለልኝ። እንዳልኩሽ የማነጋገር እንትን ስላለ ቋንቋ ችግር እኔ ጋር
ታዲያ እንዴት አወቁ?
አውቀናል አሉኝ ብሏል። ወንድምየው ደግሞ እኔ ነገ ወንድሜን በህይወት ካገኘሁት ይቆያል ወላሂ ብሏል። እና የሆነ የሚታወቅሽ ደመ ነፍስ አለ አይደል? ልጅቷን ያለኝን ነገር እህቴ መኪና ውስጥ ትገባለች የኔን እንትን ከሰማች የሚለው ነገር
እሱም አውቆታል።
ገባሽ? በደንብ አሁን የሆነ ልክ የሆኑ ነገሮች አሁን መልሰውኛል። አሁን ሬሳዬ ነው የሚሄደው ያለው ነገር በወንድሞቼ እጅ ልታጠብ እባክሽ ከዚህ ልውጣ ምናምን ብዙ ነገሮች ብቻ ይመጣሉ። ገባሽ አይደለ? እና እሺ ጥሩ እንደዛ አደረግኩኝ እና ሄድኩኝ። አሁን እሷን መያዝ አለብኝ። ተቆጣኋቸው እና ነይ ነይ ወደ ቤት ምን እንዲያደርጉ ነው ከዚህ በላይ አንቺም ሬሳ ነው ያንተም ነው መሄድ ነው የፈለጋችሁ እና እናውራ የምንነጋገር ነገር አለ። ቤት ሄድን። ያው መቼስ ይኸውልሽ እግዚአብሔር አንቺ አምላክ ያበረታሻል። ሊያበረታሽ የሚሰጥሽ ነገር አለ። Okay በቃ ወንድምየው በረታ። የእሱ መበርታት ደግሞ እሱ ይሄን ይሆናል ብላ ስላልጠበቀች እሷ አሃ
ምክንያቱም እዚህ ያሉትን ደግሞ ያስባሉ ገና የ3 ዓመት ልጁን
በትክክል በቃ አልኳቸው። የሚወለድ ልጅ አለ፣ ልጅ ተክቶላችኋል ሲያመስግኑ።
አሁን እኔ ብቀር ለምሳሌ እያልኩ ምናምን ራስሽ ጋር እንትን ትያለሽ ምናምን አለ። ኢትዮጵያዊነት ውስጥ ብዙ ማጽናናቶች የሆነ ነገር አለ። ብዙ ነገር ከራስሽ ጋር እንትን ትያቸዋለሽ እና ያህም ስለሆነ ሳይሆን መጽናናቱን አምላክ ስለሰጣቸው ነው እውነቱ። እና አሁን የእነሱን ስራ ነው የመስራት ጀመርኩ ያልኩሽ ለዛ ነው። ሞተ ሰው ሰኞ ዕለት ነው መምጣት ያለበት አስክሬኑ ምናምን መጡ ምናምን እንደዚህ እንደዛ። 3 ቀን እንዳታስቢ፣ 2 ቀን እንዳታስቢ፣ እዚህ ሀገር ላይ አንድ ቀን አስክሬኑ አደረ ሌላ ችግር ላይ ነን አሁን እዚህ ያልኩኝ። በቃ ትከፍ ያለሽ እኮ በቃ ሲበቃ ይበቃል እኮ፣ ደስ አይልም። አይ ቆይ ሪታ እንደዚህ ማረጋጋት ያለባቸው እኮ የእሱን ቤተሰብ ነው። በቃ አሁን እንደዚህ ፖሊሶች ይመጣሉ፣ ኤምባሲ እንደዚህ ሄደው ምናምን፣ ማንም ኤምባሲ ምንም የሚሯሯጥ የለም፣ ራሳችሁ ጨርሱ። አይሽ የመጨረሻው ጉዳይ ላይ ግን ወንድም ያስፈልጋል፣ ኤምባሲ ለመሄድ የምስክር ወረቀት የሰርተፍኬት የሞት ያስፈልጋል። መጨረሻ ሰዓት ላይ ነው እሱን ወሰዱት። እንደዛ ተደራርጎ ምናምን በአንድ ቀን አስክሬኑ እንዲወጣ ተደረገ። ያህን አሁን ቀለል አድርጌ ነግሬሻለሁ። ግን እዛ እሱ ተቀምጦ 700,000 ብር ነው ያስከፈሉት።
አስከሬኑ ተቀምጦ።
ለምን?
ማቆያ የሚባለው ነው።
ለምን ማቆያ? አላደረም እኮ፣ በቃ ሞት አይደል እንዴ? የ ICU የእሁድ ዕለታውንም እዛው የተቀመጠበት አንድ ላይ ሂሳብ ተሰርቶ ምናምን ከነበራቸው deposit ላይ ይወሰዳል። ተመላሽ ብር አለን ብለው ሲያስቡ አለባችሁ መጣባቸው ማለት ነው። እንዲህ ነው ይሄ እዚህ አይምሮሽ ላይ የሚሰራው ይሄ ነው። አለኝ ብለሽ ስትይ አለብሽ እኮ ይሄን ያልትባይና ኧረ የለብሽም ባሉኝ ይሄን ራሱ በቃ በቀረብኝ አለኝ ያልኩትንም ምናምን ብለሽ ለራስሽ ቃል ትገቢያለሽ። እና እንደዛ አይነት ሁኔታዎች አሉ። እኔ መምጣት ነበረብኝ። አሁን እነሱ ደግሞ የኔን ስራ መስራት አለባቸው አይደል? እኔ እነሱን ስራ አስክሬን ይዤ መጥቻለሁ። እዚህ ጋር ብዙ ሊፈጠሩ የነበሩ ነገሮች አሉ ምናምን። የተከፋ ቤተሰብ ነው። ሁሉንም እውነት እያወቁት መጥተዋል። ከብዙ አበሻ ጋር ግንኙነት አድርገዋል። ይህንንም አበሻ ሲያገኙ ለአስተርጓሚነት ዶክተር ጌዜ ይገባሉ። ይህንንም ሲያገኙ ነው። ስለዚህ የሰሙት መረጃዎች አላቸው ልጆቹ። እኔ ማለት ሳልፈልግ ብዬ አልሰማውም አላየሁም ብዬ ዞር ያልኩበትን ነገር ተነግሯቸዋል። ገባሽ? ስለዚህ እነዚህ ሰዎች እዚህ ገብተው ሰላማዊ ነገር አይኖርም። ማረጋጋት አለብሽ። የሚቀጥለውን ነገር በህግ ምናምን እንዴት በሂደት መሄድ እንዳለበት። ምክንያቱም እነሱ ገንዘቡን፣ አዎ፣ የመጨረሻው ገንዘብ አከፋፈል በቀጥታ በግለሰብ account ነው የገባው። የመጀመሪያውን ግን መንግስት ነበረ ሲያስተላልፍላቸው የነበረው። እንግዲህ ሂደቱ እንደዛ ነበር እና በመጣሁበት ሰዓት ያቺ 7,000 ዶላሯን ነች ወደዚህ ያመጣችን እና አራት
ወደ ሚዲያውም እንድትወጪ ያደረገሽ ይሄ ነው።
ያ እውነት ማለት ይሄን ልክ እንዲህ አብራርተሽ ብዙ አልገለጽኩት ይሆናል። በዚህ በተናገርኩትኝ እንትን የሚሄደው ኢትዮጵያዊ ምን ማድረግ አለበት? ቀጣይ ክፉ አይንካን፣ ዋናው እሱ ነው ትልቁ ነገር። ችግሮቹ ከመጡ ግን እንዴት ነው የምናደርገው የሚሆነው? እኔ ያለፍኩት አለ፣ ብዙ ሰዎች ያለፉበት አለ። ይሄን ችግር ያለፋችሁ ሰዎች እዛ ሀገር መጥታችሁ እኔ አሁን ማለት የምፈልገው comment ላይ መቅረብ እንኳን ባይፈልጉ comment ላይ አስተያየት መስጫ ላይ በደንብ ግልጽ አድርገው ለሌላው ሕዝብ ያስቀምጡ። እውነት ያን ማለት ነው የምፈልግ። ገባሽ?
ከሕክምና አሰጣጡ ጋር ከዶክተሮቹ ስነ ምግባርና ሙያ ጋር የተገናኘ ነገር የለውም።
በፍጹም በፍጹም ነገር
እዚህ መሀል አገናኝ ሆነው
አገናኝ ሆነው ያሉት ሰዎች ጋር ያለው ችግር እና ያልገባኝ ነገር ምንድን ነው መሰለሽ፣ እኔ አሁን እንዳልኩሽ ነው ስከፍል በካርድ ነበር የምከፍለው አይደለ? እና እኔ የምከፍልበት እንትን ላይ ካርድ credit card ብሎ ነው መውጣት ያለበት። አንድ ቦታ ላይ ነው credit card የሚል የወጣው፣ እንዳለ ቼክ ነው የሚለው። ቼኩን ማን ከፈለው? ገባሽ? አሁን ብርሽን ማግኘት ያልቻልሽበት ሁኔታ አንዱ እሱ ነው። ቼክ ነው የሚለው። ይሄ ማለት ከራሱ ከሆስፒታል የተሰጠኝ statement ነው። Zero balance ተደርጎ ነው የተሰጠኝ እና ቼክ ነው ሪታ ከፈለች የሚለው ቼክ ነው። እኔ ደግሞ ቼክ አልነበረኝም፣ መክፈልም አልችልም እንጂ እና አንዴ ብቻ ነው credit card ከፈለች የሚለው። ግን ያው ጥሩ ያ እንዳልኩሽ ያኛው statement ስላለ በሱ ላይ ዝርዝሩ እንዳለ ተቀምጧል።
መክፈል ከነበረብኝ ምን ያህል እላፊ ከፍያለሁ ትያለሽ?
$10,000 በትንሹ።
እንግዲህ እናንተ መክፈል ስለቻላችሁ ይሄን አረጋችሁ። እኔ ማስበው ተለምኖለት የሄደ እዛ መክፈል ያልቻለ ወይ መክፈል ያልቻለች አይነት እጣ ፈንታ ገጥሞት ይሆን ነው?
ይሄ credit የሚላላ credit card
Check check ይልና አንድ ቦታ ብቻ ነው advance deposit ላይ credit card የሚለው።
የለም በቃ።
የ66400 በእነሱ ነው።
ዶላሩ ሲቀየር ዶላር ነው። የውጭ ዜጋ ስለሆንሽ በዶላር ነው የምትስተናገጁ ትባያለሽ። ግን ስትከፊ የዶላር ሂሳብ አይደለም የሚሰጥሽ። የዶላር ሂሳቡን እዚህ ላይ ነው የማገኘው እኔ። ይሄ በካርዴ ከከፈልኩ በኋላ ፊሾ እቺን ደረሰኝ ወስዳታለሁ። ገባሽ? ከዛ ሆስፒታሉ በዚህኛው ተርጉሞ በዚህ ሂሳብ ያስገባልኛል።
እዚህ ጋር የከፈልሽው የዶላር መጠንና
አዎ፣ ትንሿ already ዶላር አላት እዛ ተጽፏላት።
አዎ፣ ብዙ ጊዜ ያው በሀገሩ መገበያያ ገንዘብ የዛን እኩል የሆነውን የምንዛሬ መጠን አይደል የሚገለጸው?
አዎ ይገለጻል። እሱ ያስማማል። አሰራሩ ላይ
አሁን ይሄ ኃላፊነት ግን እዚህ ያሉት አገናኞች ናቸው ወይ የነሱ ኃላፊነት ነው ወይስ የሆስፒታሉ ነው? አሁን ለምሳሌ በ credit card ሽ ከፍለሽ check የሚል ነገር።
አዎ ይኸውልሽ ሆስፒታሉ ላይ መክፈያ ቦታው ላይ ራሱ ሁለት አይነት ማሽን፣ አንዴ ወንድሜ ደውሎ እስከ ዛሬ እሱ ጋር message ይገባልና እስከ ዛሬ የምትከፊበት ባንክ እንደዚህ የሚባል ባንክ ነው አለ የዛን ሀገር። ዛሬ ግን የከፈልሽበት ባንክ እንደዚህ ባንክ ነው አለ። ያ ማለት የ emergency ጊዜ 1770 ዶላር ያስቆረጥኩኝ ጊዜ የተቆረጠበት ባንክ ሂሳብ ሌላ ነው።
ልክ የተለያዩ POS ማሽኖች እንደሚኖሩት አሁን ለምሳሌ ለሀገራችን ላይ የተለያዩ ባንኮች አሉ። በዛ ሰዓት የተቀመጠው POS machine የሌላ ባንክ ሊሆን ይችላል።
ከዛ እሱን የተከፈለውን ሂሳብ ደረሰኝ ግን ማግኘት አልቻልኩማ። እኔ ጋር ወረቀቱ አለ፣ የሆስፒታሉ system ላይ ግን የለም። ልክ እሱን ማሽን ስጠቀም ሁለቴ ይሄ ነገር ተፈጠረ። ገባሽ? ስለዚህ እንዳልኩሽ ነው፣ ይሄ ደላሎቹ ጋራ ያለ ችግር ነው፣ ከሆስፒታሉ ጋር ያለ ነገር አይደለም። ሂሳብ ሰራተኛ ምናምን ተብለው ያሉትም ሰዎች ከእነሱ ጋር የሚገናኙ ሰዎች ናቸው። ገባሽ አይደለ? ምን አይነት አስተሳሰብ አለ መሰለሽ? አሁን ለምሳሌ ቤት ክራይ ላይ ንገርሽ አይደለ? እዚህ ሪት ለምን እንደዚህ ታደርጊያለሽ ይላል ማኔጀሩ። በደንብ ጓደኛ ሆነናል፣ በቃ ምናምን አብረን አብረን ምንበላ ሰዎች፣ አብረን ምንራገጥ ምናምን ሆነናል። ገባሻ? 6 ወር ከምናምን ቀላል 6 ወር ቀላል ጊዜ አይደለም። እና ቪዛ ለምሳሌ የማሳደስ ግዴታ የኔ የወሰዱኝ ናቸው። ገባሽ? በእነሱ ስር ነው የሄድኩት፣ በአንቺ ስር ነው የመጣሁት። ስለዚህ እኔም ቪዛ ማሳደስ የአንቺ ግዴታ ነው። ቪዛዬ አልቋል፣ ይሄን ያህል ቀን ነው የቀረው ብዬ ነግሬሻለሁ። እንደ ተራ ገበያ ነው። እዛ ጋር አለ ቪዛ የሚሰራ ማነው ስሙ? ቆይ ቆይ ከእንትና እንትና ይሻልሻል ምናምን ተብለሽ ምን እሱ ጋር በቃ እሱ ይሰራሻል ይሰራል። ምንድን ነው የሚያደርገው? አይነገርሽም። በቃ እሱ ነው የሚያስተካክለው። ከዛ እሱ ጋር ሄድኩኝ፣ ጠየቅኩት። የሆስፒታል ደብዳቤ ይፈልጋል። ይሄን አልነገሩኝም ለኔ። እሺ ምናምን ፓስፖርታችሁ ምናምን አለ። January 4 ቪዛችን ያልቃል። ስለዚህ እኔ December 27 ነው የሰጠሁት ነው አይደል የሚሆነው? በ27 ሰጠሁት። January 4 ቪዛ ያልቃል። በአንድ ቀን በ24 ሰዓት ውስጥ apply ተደርጎ መልስ የሚገኝበት ነገር ነው። ዝም ብሎ ይዞታል። ቀብድ ሰጥቻለሁ፣ ተቀብያለሁ ብሬን። በነገራችን ላይ ቀብድ ሰጥቻለሁ የሶስት ሰው ምናምን ነገርና ምን ደረሰ? ቆይ ግን ነገ ዛሬ ምናምን። ስለዚህ ስልኬ ተዘጋ፣ SIM card የተዘጋ፣ በተሰጠሽ ወር ልክ ነው እንትን የሚለውና ሄድኩኝ። ምን ደረሰ ምናምን፣ አይ ተከልክላችኋል ቪዛ አለ። ለምን አልኩት። ለምንድን ነው የተከለከልነው አልኩት። አይ አላወቅንም። እንዴት ነው ያላወቅኸው? ምን ማለት ነው ምናምን። ያህ መጣ ሰው ነገረው በህንድኛ። አይ አንቺ ተመላልሰሽ ነበረ ምናምን እና እኔ ተመላለስኩኝ ለእኔ እሺ ተከለከልኩኝ የሚል ህግ የለም ሲጀመር። ገባሽ አይደለ? እድሜ ለቴክኖሎጂ ምን ጎግልስ ምንም ገብተሽ ታየዋለሽ። እና በ24 ሰዓት መልስ እንዳለ ነው እንደውም የማውቀው። ነገ ዛሬ ጠበቁ ከአይነት ነገር አልኩትና የሚልህም ህግ የለም። እኔ ተመላለስኩኝ። ጥሩ እንደውም መመላለስሽ እኮ ለሀገሩ ገቢ ነው የምታመጪው። ስንት ነው የተመላለስኩት? እሺ እኔ ልመላለስ፣ እነሱ ግን ከገቡ ጀምሮ ከዛ ሀገር አልወጡም። የእነሱስ ምክንያት ምንድን ነው? አይ በቃ ተያያዥነት ስላለ ይሆናል ምናምን። በራሴ መንገድ መሄድ አለብኝ።
እንዳልኩሽ አሁን ሌላ agent ኦች አሉ እዛ ሀገር፣ ሱዳኖች አሉ፣ ኢራቅ፣ ኢራኖች ምናምና በጣም በቃ ተቆጥቼ ያለው አኩርፌ ምናምን እንደዚህ ያደረጉልኝ እነዚህ ሰዎች እንዲህ ያደረጉልኝ ለቪዛዬ ምናምን አልኳቸው። ታዲያ ምን ችግር አለ? እንደዚህ እንደዚህ አታደርጊም እንዴ? በቃ እሱ ብቻ ማድረግ ነው። አዎ ለዚህ ነው እንደዚህ ያደረገ ሰው። ሄድኩኝ፣ ደብዳቤ ስጡኝ አልኩ። አሁን ነገሩኝ አሰራሩ። Agent ኦች ናቸው እነዚህ። ግን ምን መሰለሽ፣ አንቺ የመጣሽበት ቢሮ ከነሱ ጋር ስታወሪ ካየ እነሱን ያስከስሳቸዋል ሆስፒታሉ ላይ። የኔን patient አናገረ የኔን ምናምን የሚባባል ነገር አለ። የእኛኖቹ ናቸው በጣም ነገረኞች። እንደውም ሰው እንዲያነጋግርባቸው አይፈልጉም። ብዙም ጥፋትም ብዙ ኢትዮጵያ ሲያዝን ሲበሳጭም የምታየው ደግሞ በእኛኖቹ ነው። በሌላ መጥተው ተስተናግደው ይሄዱ አሉ። እንዳልኩሽ ነው። ሰላማዊዎችም እኮ አሉ። ብርሽን እኮ በደንብ አድርገው ተቀባብለውሽም ግን እንክብካቤዎች ከመጀመሪያ ጀምሮ እንደ እንቁላል እንደተያሽ ምናምን የሚሸኝሽ እኮ agent አለ። ግን እሱ አይደለም point ኡ። ሁሉ ኢትዮጵያዊ ሲወጣ ተፈራርሞ ይወጣ ነው የኔ ነጥብ። እንደውም
ዋናው ነገር ከዚህ ስትሄዱ
ውል ማድረግ፣ ይሄ ነው ዋጋ ይወጣልህ ሲባል ይሄ ነው ይወጣልኝ፣ ያው ይሄ ምን ምንን ያካትታል? እኔ እውቀቱ ስለሌለኝ ነው፣ ስላልነበረኝ ነው። በቃ እውቀቱ ደግሞ አሁን ባለኝ ሰዓት በገባኝ ሰዓት ደግሞ ነው ይሄን መልእክት የማስተላልፈው። ገባሽ አይደል? እና ይሄን ያህል ዋጋ ወጥቶላል ሲባል ይሄ ነገር ምን ምንን ያካትታል? እዛ ጋር ከሄድን በኋላ ይሄ ነገር እንደዚህ ነገር ቢቀየርስ፣ ይሄ ነገር እንደዚህ ከጠበቅነው እንትን እንደዚህ ቢሆንስ የሚሉት ነገሮች እሱን ምክንያቱም እዚህ ቢሮ ከፍተው ሲሰሩ ንግድ ፍቃድ አላቸው አይደለ? ለመንግስት ግብር ያደርጋሉ አይደለ? ስለዚህ ንግድ ፍቃድ አለው ማለት ደግሞ ማህተብ ያስፈልገዋል ማለት ነው።
ለእያንዳንዱ ነገር ኃላፊነትና ተጠያቂነትም ይኖራል።
ስለዚህ እኔ አንቺ ጋር መጥቼ ባለቢሮዋ ስትሆኚ በአንቺ ንግድ ፍቃድ ማህተብሽ አለ ምን ለምታወጪልኝ ዋጋ ለምጠይቅሽ ነገር ዝርዝሩ ተጽፎ ሆስፒታሉ ምን ምን እንደሚያጠቃልል ተጽፎ ፌርማሽ ማህተብሽ ያስፈልገኛል። ቤት በነገራችን ላይ ምናልባት እኔ የነበርኩበት አካባቢ ወይ እኔ የነበርኩበት ሆስፒታል ሰፈር ውድ ነው እንኳን ተብሎ ቢባል 1500 ሩፒ ነው ለአንድ ክፍል ቤት። አንድ ክፍል ቤት kitchen አለሽ፣ መኝታው አንድ ክፍል ማለት ነው። ማድ ቤት አለሽ፣ ሽንት ቤት ሻወር አለሽ፣ መብራቱን ውሃን አጠቃሎ 1500 የእነሱን አገር ብር፣ ያ ማለት 15 ዶላር ነው ለአንድ ክፍል። ለሁለት ክፍል 20 ዶላር ልትከፍይ ትችያለሽ። ሁለት መኝታ፣ ከዛ living room ሳሎን ይኖርሻል፣ kitchen ይኖርሻል፣ በረንዳ ይኖርሻል። ሂሳቡ ይሄ ነው በትክክለኛው ከተኬደ የሚከፈለው። ደላላው ግን ካለበት የምትከፊው ወደ 24 ዶላር ከምናምን ነው። እኔ ለምሳሌ በቀን ከፍል የነበረው ግን ባለቤቱ የሚወስደው 15 ዶላር ነው፣ 17 ዶላር ምንዛሬው እንትን ሲል። ስለዚህ ይህንንም ተነጋግረው መሄድ አለባቸው። ለምን ማለት አለበት። ቪዲዮ ላይ የተላከለትን ቤት እዛ ቤት ነው የምታርፈው። ከሱ ቤት ውጪ ከሆነ የሆነ ነገር መቀጣት አለባቸው። ማለት እንዴት ነው መስማማት አለባቸው። ይሄ ከሆነ የዚህን ያህል ቀን አንተ ነህ cover የምታደርገው። አይ ይሄኛው ቤት የላኩልህ ቪዲዮ ላይ ተይዟልና እስከዛው እዚህኛው ቤት ረፍ ሲባል የዚህኛው ቤት ወጪ እሱ ላይ ነው መሆን ያለበት። ገብቶሻል አይደለ? አለ ስምምነት ሂደቶች አሉ። ለምን መሰለሽ አሁን ሌላው ዜጋ ሲመጣ እንደዛ ያደርጋል። ገባሽ? ይወራራላ ሌላው ሀገር ላይ ያወራሉ። ምንም ይሄ ገበናዬ በእኔ ብቃ አፍኛው ልቀመጥ የለም ታወሪያለሽ። ለእኔ ያለፈልኝ እንደዚህ ተፈጠረ ምናምን እንዲሆኝ ያለው እንዲሆኝ ያለው ምናምን ብለሽ የፈለገ ወሬ ወይስ የወሬ ሱስ የሚበሉት ምንም ሌላው next የሚመጣው የሱ ዜጋ ግን ተጠቀመ ውል አድርጎ ይመጣል። አንቺና አረቦች የምትከፊው ሂሳብ አረቦች እንዴት ነው ሲባል አሁን ከኛ ኢኮኖሚ አኳያ አረቦች ብዙ ቢከፍሉ ምናምን normal fair ነው ምናምን ትያለሽ አይደለ? ነው እኛንን ውድ እየከፈልን ያለ ነው። እኛንን በብዙ መዋጮ በብዙ መከራ ውስጥ ግን እያለፍን ያለ ነው። ገባሽ? ይህ በደል ደግሞ ኬትም አልመጣም። ምንድን ነው ለአንቺ ሰው ካላወቀሽ አይንቅሽም። ንቀት ገባሽ? ይሄ ንቀት ነው። የአንቺ ሰው አሳልፎ ካልሰጠሽ ለምን አይቆጡም? እዚህ አብሯቸው የሚሰሩ ኢትዮጵያኖች አሉ። አሁን ጥሩ ዶክተር አለ፣ መጥፎ ዶክተር አለ አይደለ? ኢትዮጵያንን ዶክተር ሆነው እንደዚህ ቢሮ ሂድና እንደዚህ ቢሮ ትሄዳለህ በዛ በኩል ይባላል። ሰውየው ይመጣል። ንጹህ ቦታ ዶክተር እከሌ እኮ ነው የላከው። የኔን ሀገር ዶክተር እኮ ማክበር አለባት እሷ ደላላ አይደለች። የኔ ሀገር ዶክተር እኮ ነው። እናንተ ሀገር ማሽኑ ስላለ ሕክምናው ምናምን ስላለ እኛ ጋር ትንሽ ያለ እንትን ስላለ እንደዚህ እንደዚህ የኔ እኔ አንቺ የዶክተር እከሌ patient ነኝ፣ ስለዚህ እሱን የላከኝ እሱን ማክበሯን እኮ ማሳየት ያለባት እኔም በመንከባከብ ነው።
ዶክተር እከሌ ነው የላከው ተብሎ ብቻ ያው የተናናቁበት ልክ ይኖራል። እነሱም ገባሽ አይደለ? እና ዶክተሮቹ የሚልኳቸው ሰዎች መዋዋል፣ ውል ሁኔታው ምናምን ይሄ በቃ ማለት ያለን ህመም ይበቃል።
አሁን አንቺ እንግዲህ ቤተሰብሽን ልታስታምሚ ነው የሄድሽው። ለብዙዎች ለመድረስ ለማስተርጎም በጣም ብዙ በ6 ወር ውስጥ አዳዲስ ለሚመጡ ለሌሎች አንቺ ያለፍሽበት መንገድ ሌሎች እንዳያልፉ መረጃ በመስጠት በማስተርጎም ብዙ ነገር እያደረግሽ ነበር። እግዚአብሔር ይመስገን በጤና ተመልሰዋል። እንግዲህ ህይወታቸው አልፎ ወይም ህይወቱ አልፎ የተመለሰም አለ በጣም በሚያሳዝን ሁኔታ። አሁንም መዳንን ሽተው ናፍቀው ተለምኖላቸው የተለያየ ነገር አድርገው እዛ ደግሞ ገና ሕክምናቸውን እየተከታተሉ ያሉ አሉና የዚህ ፕሮግራም ወይም አንቺ እዚህ ጋር የመቅረብሽ ዋና ዓላማ በዚህ መንገድ ሌሎች አልፈው ተስፋ በመቁረጥ ሕክምናቸውን እንዳያቋርጡ፣ ከሕክምናው ጋር ምንም የተገናኘ እንትን የለውም። ሕክምናው በጥሩ ሁኔታ ነው የሚከናወነው። ግን በመካከል ላይ ያሉ ደላላዎች በገዛ ወገን አንዳንዴም እዚህ ኢትዮጵያ ውስጥ ይሄ ነው ዋጋው ተብሎ ተሄዶ እዛ በሚፈጠር ያለውን እንግልት ለሌላው ለማሳየትና ጥንቃቄ ወስዶ ነገሩን ተረድቶ እንዲሄድ ነው።
ደላሎች፣ በትክክል በትክክል ያ ነው። ኢትዮጵያውያን አሁን ይቅርታና አሁን መጨረሻ ጨርሰን ሁሉን ነገር የመጨረሻ ሙሉ ምርመራ ተደርጎ ምናምን ሰው next የሚቀጥለውን ነገር እንዴት treatment የሚቀጥለው የምናደርግ ነገር ህይወት እስከምንቆይበት ድረስ እንደገና ምርመራ እስከምንመለስበት ድረስ ያለውን ነገር ለማድረግ የመጀመሪያ ምርመራ ሂደቱ ምናምን እንደደረሰ ኢትዮጵያን ዶክተርና ነርስ አገኘው እዛ ሀገር በሆነ agent ልክ እንደኛ ደላላ የሆነ አካባቢ ላይ ያለ ቢሮ ነው ያመጣቸውና ልምድ ልውውጥ ልናደርግ ምናምን ሰው የሀገርሽን ዶክተር ስታገኝ እኔ እንዳልኩሽ ብዙ ዶክተሮች አግኝቻለሁ። የኛን ቤተሰባቸውን ሊያሳክሙ ምናምን የመጡ ናቸው እንዳልኩሽ እና ልምድ ልውውጥ ልናደርግ መጥተን እንደዚህ እንደዚህ ምናምን ያው እንዴት ነው ባለሙያ ለባለሙያ ይተቻቻልና የሆነ ነገር አወሩ። እስቲ በዚህ አጋጣሚ እናንተ technical ነገር እውቀቱ ምናምን ስላላችሁ በቃ ይሄ የመጨረሻ ጨርሻለሁኝና ከእናቴ የመጨረሻዋ ሴት ዶክተር ጋር ከእሷ ጋር እንድታወሩልኝ እፈልጋለሁ። እንደዚህ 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 ብላኛለች። እንዲህ ከመጀመሪያው ነገሮች መጠናቸው ምን እንደሆነ እንደዚህ እንደዚህ ማወቅ እፈልጋለሁ አይነት ነገር ነው አልኩ። እሺ ብላ ልታናገር ሄደች። ከዛ ዶክተሯ ቀረች፣ ሲስተሯ መጣች። ዶክተሯ ፈራች፣ እንሂድ ምናምን። ለምን ፈራች? ያመጣቸው agent የእኛን agent ኦች እነዚህ ከኛ ጋር ከታዩ ምናምን ስጋት ማለት ነው። አይሽ መጋፈጥ ነበረባቸው። የሕክምና ባለሙያ አይደለች? የሀገሯ ሰው አይደለሁ እንዴ? መጋፈጥ ነበረባቸው። የሚሰራውን ነገር አይተውታል፣ ነግረውኛል፣ ነግረውኝም ግን መጋፈጥ አልፈለጉም።
ይሄ እንግዲህ እንደየግለሰቡ ሁኔታ
እንደየግለሰቡ ነው። አዎ፣ ግን ምንም የሚያስፈራ ነገር የለም። መብትሽን ነው የምትጠይቂው። እኔ ልታከም መጣሁ፣ በመሲ በኩል ሕክምና ላገኝ መጣሁ እና ከሀበሻ ጋር የማውራት መብቴን አንቺ አትገድቢው። ግን እንዳልኩሽ ነው፣ ትፈሪያለሽ እኮ አትፈሪም እኮ አይደለም። ቤተሰቤን እንዲህ ባረጉብኝስ ምናምን። ግን እሱ ፍርሃት መንፈስ ነው በራሱ፣ እግዚአብሔር ይገስጠው። ገብቶሻል አይደለ? እና ምንም የሚያስፈራ ነገር የለም። ያንቺን ኃላፊነት የወሰደው ሆስፒታልሽ ነው። ሆስፒታልሽ ያንቺን ኃላፊነት የወሰደው ዶክተርሽ ነው። ይኸውልሽ ህንድ ዶክተሮች ላይ ምን እንዳየው ልንገርሽ። ሰው እጃቸው ላይ ሞቶ መሄድ፣ ደክሞ መሄድ፣ የሆነ ውጤት ሳያገኙበት መሄድ ለነሱ በጣም ውርደት ነው። የሆነ success መሆን አለባቸው በሆነ ነገር። በቃ ሰርተውሽ የሚረኩት አንቺ ውጤቱን አንቺ ላይ ሲያዩት ነው። ስለዚህ የእነሱ ኃላፊነት ስለሆንሽ ምንም አይነት ነገርኩሽ፣ አንድ አይነት ስህተት ቢኖር ነርስ ማን እንደተጠቀመች ዛሬ ይታወቃል። በየሰዓቱ የሰጠችሽ ነገር ይታወቃል። ስለዚህ ሁሉም ተጠያቂ መሆን አይፈልግም። ይሄ ግን አይምሮሽ ላይ የሚሰሩ ነገሮች አሉ።
የሙያ ኃላፊነትም ነው። ቃል ገብተው ወደ ስራው
በትክክል በትክክል በትክክል። ደግሞ አንቺን ጎድተው ምን ሊጠቀሙ ነው? ገባሽ? እና በዚህ ልክም ሰው የመፍራት ነገር አለ። አሁን በነገራችን ላይ ይቅርታ ተለምኖ መጡ ላልሽ ሰዎች አሁን ተለምኖ እዛ የተቀመጡ ሰዎች አሉ። ስም መጥራት አልፈልግም፣ ብዙዎች ስላሉ በአብነት ማስተር አብነት ልክ ነኝ የሚባል ሰው 21 ሺህ ዶላር ነው የሚያስፈልገው ተብለው ነው የመጡት። 21 ሺህ ዶላሩ ሲሞላ በቃ መሲ ታዋጭልኝ ነው መዋጫ ተሰበስቢልኝ አለሽ። ለሪታ ያስፈለገ እዚህ 10 ሺህ ነው።
ሞላ ሲባል በቃ ይባላል።
ሞላ በቃ ብሎ አመስግኗል ሰው።
በቀላሉም አይሞላም ደግሞ በጣም በብዙ ስቃይና መከራ
በደንብ ብዙ ዋጋ ገባሽ? እና በቃ ሲሉ በቃ ተብሏል።
አሁን ግን ስንት ነው? አስራ ምናምን ሺህ ሌላ ነው እየተጠየቁ ያሉት። እሺ የኔ እናት፣ አንቺ ሕክምናሽ በ21 ሺህ ዶላር ሲያልቅ እዚህ ጋር ነው ችግርሽ ያለው ወይ የሆነ ነገር ነው ችግርሽ ያለው፣ ግን በአምቡላንስ ነው መንቀሳቀስ ያለብሽ። አምቡላንስን እኮ ይጨምራል ሂሳቡ። ለአምቡላንስ አሁን ለብቻው በየቀኑ 3 3 ሺህ ነው የሚከፍሉት የዛን ሀገር። እያልኩሽ ያለሁትኝ 40 ዶላር ወይስ ምናምን። የምር መብላት እያቃተው ነው እዛ ያለ አበሻ። የምር ምንም መደባበቅ መተፋፈን አያስፈልግም። አደባባይ ወጥቼ ለምኛለሁ አይደለ? ስለዚህ የሆነ ውጤት ማግኘት እፈልጋለሁ። ሰው እኮ ከሚበላው ከሆነ ነገሩ አጉድሎ እኮ ነው። ገባሽ? እና ይሄ በቃ መቆም አለበት። ልክ አይደለም። Agent ኦች ጋር የሚሰራ ነገር እውነት መሲ፣ እኔ በዚህ ነገር የሆነ ውጤት ካላየው በግል ሌላ በራስ ቲክቶክ በምናምን በጣም ስማቸውን ሁሉ ፎቶቸውን ሁሉ ገልጬ ነው። እውነት በቃ ይሄ ልክ አይደለም። አሁን እከሌ agent፣ የኔ agent እንደዚህ እከሌ ምናምን ብዬ ማለት አቅቶኝ አይደለም፣ አወጣላቸዋለሁ። ግን የኔን ብቻ ስናገር ሁሉም ታመዋል፣ በቃ ይናገር፣ ይሄ ልክ አይደለም፣ መንግስት ይሰማል። መንግስት
ድምጻቸው ሳይሰማ ኮሽ ሳይል ያቅማቸውን አድርገው ታክመው የመጡ ሰዎች አሉ። ከሄዱ በኋላ ደግሞ የተሰበሰበላቸው ገንዘብ በቂ አልሆነም ተብሎ እንዴ ተዋጣ አይደል እንዴ፣ እንዴ በቃ ሞላ አይደል እንዴ፣ ምንድን ነው ሁሉ እየተባለ በዚህ አጋጣሚ እርዳታ በማሰባሰብ በቲክቶክ የሚሆን በተለያየ መንገድ ረጅም ሰዓት ቁጭ ብለው ተማጽነው የሚያሰባስቡ ሰዎች ትልቅ አክብሮት አለኝ በእውነት። ምክንያቱም ምን ያህል ጫና እንዳለው ታማሚው ከህመሙ ጋር ሆኖ እታከም ይሆን አልታከም፣ ይሞላ ይሆን አይሞላ፣ ቤተሰብ ይተርፍልኝ ይሆን እንዴት ይሆን፣ ብዙ ነው ጭንቀቱ።
በጣም።
በዛ ሁኔታ ተሟልቶ ደግሞ ሄዶ አላስፈላጊ የሆኑ ወጪዎች፣ አስታማሚ ሊያስታምም ሄዶ ታሞ የሚመጣ ከሆነ ይሄ ተገቢ አይደለም።
ታሞ መምጣት።
ሌሎች በደንብ ጥርት ባለ መልኩ አገልግሎት መስጠት የሚችሉ ምናልባት በዚህ የቢዝነስ ዘርፍ እንደ ቢዝነስ ካየነው ቢዝነስም ነው።
በትክክል።
የሚገቡም ይኖራሉ። እንዲህ አይነት ክፍተት አለ እንዴ? ታዲያ እኛ ለምን ቀጥታ መስመሩን አስተካክለን ለዜጎቻችን ለወገኖቻችንም ጥሩ አገልግሎት እየሰጠን ይህንን ለምን አናደርግም የሚሉ አሉ። ምክንያቱም የሰው ሀገር ስትሆኚ ባይተዋርነቱ አለ፣ የቋንቋ አለመግባባቱ አለ፣ እዚህ ጋር ደግሞ ጭንቀቱ አለ። አስታማሚ ሆነሽ ነው የሄድሽው። ሁሉን ነገር ታማሚው እንዲሰማ አትፈልጊም። ምክንያቱም እሱንም መጠበቅ አለብሻ።
አትፈልጊም።
በጣም በብዙ ነገሮች ነውና ፈቃደኛ ከሆኑ እኛ ምንድን ነው የሚለውን እናደርጋለን። አሁን እከሌ ተቋም ነው እንዲህ ነው ማለት እኛም ያልፈለግንበት እንዲወጣ ያልፈለግንበት ምክንያትም balance ባልተደረገ ሁኔታ መስመር እንዳይስት ነው።
አዎ፣ ብዙ አካሄድ አለው እሱ።
አዎ፣ ለዛ ነው። ስለዚህ ማወቅ ያለባቸው ያልሻቸው የመጀመሪያው በውል ስምምነት።
አዎ፣ ውል ስምምነት ማለት እንዳልኩሽ ነው እኮ የሆነ ቤቴን ዘግቼ አፌን ዘግቼ እዚህ ሀገር ነው ያሉት። በሌላ አካሄድ ማድረግ በህግ ማስረጃ አለኝ ምናምን ከዚህ ሳይንቀሳቀሱ ማድረግ ይችላሉ። እዚህ ሚዲያ ላይ የወጣሁኝ እኔ እዛ ችግር ውስጥ ያሉ ኢትዮጵያኖች አሉ። መማር ይሁናቸው ለራሱ ለነዚህ company ዎች ለሚወስዷቸው company ዎች መንቃት ይሁናቸው። ምክንያቱም በቃ እየተቆጣን ነው፣ ልክ አይደለም። እንደ ሀገር ያለን ግንኙነት ጥሩ ነው። እንደ ሕክምና እናመሰግናለን፣ በጣም እናደንቃለን ዶክተሮቻችሁን፣ አሰራራችሁን፣ ባህላችሁ ያለው ነገር ግን በቃ እንዴት መሰለሽ እዛ የተቀመጠው ህንድ እኮ ቢበድልሽ ችግር የለም አያውቀውም። እነሱ እኮ እዚህ ተቀምጠው ያዩታል። የእውነት እኮ ተለምኖ እየመጣ ያለውን ማህበረሰብ ያውቁታል። እሱ ደረጃ ሲሆን ግን በቃ ደስ አይልም። እንደ ግል አዎ፣ እንደ እግዚአብሔር እርዳታ ተወጥቼዋለሁ፣ ተወጥተናል ቤተሰብ ምናምና አሉ ኢትዮጵያኖች አሉ። ሰዎች ስትሄዱ ለምሳሌ ከዚህ ሂደው ብዙ የሚቀመጡበት ሁኔታዎች አሉ። አሁን የኩላሊት እዚህ ልውውጥ ለማድረግ ከዚህ ሀገር ሲሄዱ ከመጀመሪያ አስተካክለው መሄድ ያለባቸው ነገር አለ። እሱን ለማስተካከል እዛ ተጨማሪ ረጅም ጊዜ እየወሰደባቸው ነው። ለምሳሌ እኔ ከሆነ የምወስደው ለእኔ ተመሳሳይ የሚሆነውን የ family ን እሱ እዚህ ተሰርቶ ይሄዳል እና ሄዶም አንዳንዴ ላይሆን ይችላል። ግን ምንድን ነው ይሄ ወንድሜ ከሆነ ሚስት አለ ወይ፣ ልጆች አሉት ወይ፣ ሚስቱ ፈቅዳለች ወይ፣ ልጆቹ ተስማምተዋል ወይ ምናምን የሚሉ ሂደቶች አሉ። እሱን እንደገና ነው እዛ ከሄድሽ በኋላ የአንድ አገር ልጆች የአንድ ቤተሰብ ልጆች መሆናችሁ የአባታችሁ የእናታችሁ እናትክ ለምን አልሰጠችም? ፍቃደኛ አባት ምናምን የሚባሉ ጥያቄዎች አሉ። እሱን ነገር ከዚህ እዚህ ያሉ ቢሮዎች ያውቁታል። ጨርሰው እዛ ከሄድሽ በኋላ ምንድን ነው የምትሆኚው መሰለሽ? ሌላ አላስፈላጊ አንድ ወርና 2 ወር እሱን document ለማስተካከል። ምክንያቱም አሁን ብዙ ሰዎች ምን ገጥመውኛል መሰለሽ፣ ከክፍለ ሀገር ገጠር ምናምን የሚመጡ አሉ እና እንደ ልብ ቶሎ ቶሎ ማግኘት አትችይም ማስረጃውን፣ ገብቶሻል። አዲስ አበባ ላለ ሰው ተደውሎ እሱ እዛ ነግሮ ከዛ እንደዚህ ከዛ እዚህ መጥቶ ልክ አይደለም ይባላል። ይሄ እንትኑ እዛም ያጣራል። ኤምባሲሽ አቶ ተካ ነግሬሻለሁኝ አይደለ? ብዙ እንዲህ አይነት ነገሮችን እንደውም ብዙ ለማስተካከል እየሞከረ ነው በራሱ። ይሄ እንዴት ነው የራሴ ብሎ አጠቃላይ team ኣቸው ኢትዮጵያ ኤምባሲ ውስጥ በዚሁ በጤና ዘርፍ ላይ እንትን የሚሉት እና መጀመሪያ ከዚህም እንዲህ አይነት ሰዎችም ደግሞ ይሄ ደም መሰጣጠት፣ ኩላሊት መሰጣጠት ምናምን ምናምን ለሚባለው ነገር ላይ የቤተሰብ ትስስራቸው በደንብ detail ኡ መገለጽ አለበት። እንደዛ እንደዛ ወረቀት ውጭ ጉዳይ አስመጥተው አጽድቀው ምናምን መሄድ አለባቸው። ተጨማሪ ጊዜ ላለመውሰድ እንግዲህ ይሄ ነው ያለው ነገር።
ያለው ነገር እንግዲህ በጣም ነው የማመሰግነው። ቀላል አይደለም። ይሄንን ወጥቶ እኔ ይሄ ይሄ ገጥሞኛል፣ ሌሎች ሰዎች ደግሞ ይሄ ይሄ እንዲገጥማቸው አልፈልግም። በተለይ በጣም የሚያሳዝነውና ልብ የሚነካው በሞት የተለየ ሰው የመጨረሻ ቃሉን ለማክበር ይሄ ነገር የሆነበትን ቤተሰቡ ነው የሚያውቀው። ጉዳቱ ድርብ ነው። ወንድማቸውን፣ ቤተሰባቸውን፣ ልጆች አባታቸውን አጥተዋል። ለማሳከም እንግዲህ እርዳታ ተሰብስቦ ብዙ ብዙ ነገር ተብሎ እንግዲህ የእግዚአብሔር ፍቃድ ነው። ነፍስ በእግዚአብሔር እጅ ነች። ከድንገተኛ ሞት ይጠብቀን። እንዲህ አይነት በጣም ነው የሚያሳዝነው እና በዛ ውስጥ ምን ያህል ሰዎች አልፈዋል አናውቅም። ምን ያህል በስኬት ተመስገን ብለው ኑሯቸውን ቀጥለዋል አናውቅም። ይሄን ያህል ነው ብለን የምንለው data የለም። ካንቺ የ6 ወር ከ20 ቀን ቆይታ በህንድ የገጠመሽ የነበረው ነገር ግን መስተካከል ያለበት ነገር አለ። እዚህ ያሉ agent ኦች አሳልፈው ለሌላ እየሰጡን ነው። እነሱ መጨረስ የሚገባቸውን ነገሮች አልጨረሱም እያልሽ ነው። አሁን አንቺን ሲያዩሽ ስለማን እያወራን እንደሆነ የጉዳዩ ባለቤቶች ያውቁታል። አንቺም እዚህ ስለመጣሽ በጣም አመሰግናለሁ። ብዙዎች ይነቁበታል ብዬ አምናለሁኝ። ሲሄዱ ጀምሮ መንገዱን ያስተካክሉበታል። ይሄ መደናገጡ እንዳይኖር እውነት ነው። እዚህ ጋር የታመመ ሰው ይዘሽ መከራከር አትችይም።
አትችይም።
ምክንያቱም በቤተሰብሽ ነፍስ እየተደራደርሽ ነው የሚመስለው። አሁን ይሄ መብት ግዴታ የሚባለው ነገር እዛ ጋር ይቆማል። ማለፊያ መንገድ ሕክምና አገኝበታለሁ ብለሽ የምታስቢውን ሁሉ ልታደርጊ ትችያለሽ። ምንም ዋጋ ቢልሽ እሺ እሷ ብቻ
በቃ ትሰጫለሽ እጅ።
ይሄ ምንም በዛች ቅጽበት ውስጥ አይምሮሽም አይፈቅደውም። ምክንያቱም ያለሽበት ሁኔታ ነው እና እነሱ ደግሞ ይህችን አጋጣሚ ተጠቅመው እጅ ይጠመዝዛሉ ያልሻት ነገር ትንሽ እንትን ይላል። ስለ ሁሉም ግን በጣም ነው የማመሰግነው። መልስ መስጠት የሚፈልግ እሷም ባለችበት ቁጭ ብለን መነጋገር እንፈልጋለን ካላችሁ ዝግጅት ክፍላችን ክፍት ነው።
መልካም። እኔ እንግዲህ በመጨረሻ ማመስገን የምፈልጋቸው ሰዎች አሉ። ልክ እኔ አገዝኳቸው በምለው ልክ ከዛ በፊት መንገዱን ያሳዩኝ፣ መተጋገዝ እንዴት እንደሆነ ምናምን ያለውን ነገር የረዱኝን ሰዎች በጣም አመሰግናለሁ። ህንዳዊው ዶክተር፣ የማህፀንና ጽንስ ስፔሻሊስት ዶክተር ቻንድራ ጎሬ እጅግ በጣም ነው የማመሰግነው። ሁለተኛ ዶክተሯ ዶክተር ገሪማ በጣም ነው የማመሰግነው። ኢትዮጵያዊ ዶክተር ቱቱን፣ አንቺም በነገሮች ከጎኔ ስለነበርሽ በጣም አመሰግናለሁ። በሁሉ ነገር በየዕለቱ የኔን እናት ጉዳይ እንደ ራስሽ ጉዳይ ስታይልኝ የነበርሽ ሂዊ ህይወት ዮሐንስ በጣም እጅግ በጣም አመሰግናለሁ። ስለ ሁላችሁ ሁላችሁ አመሰግናለሁ በጣም። እና ሰው መረዳዳት እንግዲህ እንደዚህ ይልመድብን። አመሰግናለሁ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።